እና የማዳም ቅመም ነኝ የሚል።
وحده لا شريك له، له الملك وله الحمد وهو على كل شيء قدير.
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረቢል ዓለሚን ሁሉ ሰላም ነው። አንዳንድ ነገሮችን እየሰማን ነው። ያው የምታውቁት በአሁኑ ሰዓት በጣም የሸይጣን ስራ እየተፈታተነ ያኔ እዚህ ጋር ሳቀናብረው ወይም ደግሞ እዚህ ጋር ስለጥፍላችሁ እንዲታያችሁ በሚል ነው ወደዚህ ትንሽ ፈቀቅ ያልኩት ማለት ነው። እና ውዶቼ ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ምን እንደሚመስል አብረን እንከታተለዋለን። እንግዲህ ሀያት ሰይድ የጃማ ደጎሎ ልጅ መሆኗም ይታወቃል። ባሏም እንደዛው የጃማ ደጎሎ ልጅ መሆኗ ይታወቃል። ጃማ ደጎሎ ተወልዳ ያደገችበት ጃማ ደጎሎ ልዩ ቦታው እንግዲህ የምታውቁ የጃማ ደጎሎ ልጆች ልታውቁ ትችላላችሁ። እና ያው ከባሏ ጋር ባለመስማማት በተፈጠረው ግጭት መለያየት ደረጃ ደርሰው ነበር። ያው የሀገራችን ሰዎች በተለምዶ ቤትሽን አታፍርሺ፣ ቤትሽ ተመለሺ ምናምን የሚባሉ ነገሮች አሉ። እራሷ አስባና እራሷ ፈክራ መመለስ ትችላለች። እነሱ ተመካክረው መመላለስ ይችላሉ። ግን በቤተሰብ ጫና እንዲሁም ደግሞ በጓደኞች ጫና ተመልሳ ሀዩ ሰይድ የ020 ቀበሌ ተወላጅ ካራ ወይም ደግሞ ልዩ ቦታው የሚባል አካባቢ የተወለደች ናት ማለት ነው። ከአባቷ ከሰይድ ሀምዛ የተወለደች ናት እንግዲህ ሀዩ ሰይድ ማለት ነው። እንግዲህ ያኔ አሁን እዚህ ጋር እስኪ አንድ እህታችን ስለ ሀያት የምትናገረው ቪዲዮ አለ። እሱን አብረን እንከታተለው ማለት ነው። በመሀል እንግዲህ እሷን እያቆምኩኝ የእሷ ቪዲዮዎች ላይ የምመልስላት መልስ ሊኖር ይችላል። እሱንም አብረን እንከታተለዋለን። ውድ ቤተሰቦቼ እባካችሁ ከሸይጣን ስራ ከሸይጣን ፈተና እንቆጠብ። ሸይጣን አባሞራ ሁልጊዜም አብሮን እንደሆነ እናውቃለን። ግን የሸይጣንን ስራ ለሸይጣን ቦታ መስጠት እንደሌለብን ራሳችንን ማሳመን አለብን። በሰው ላይ ሆኖ ጠብ ወይም ደግሞ ግጭት ያለ ነው። እስኪ አሁን ለማንኛውም ስለ ሀዩ ሰይድ የምታወራውን እህታችንን ቤተሰብ የላትም ገለመሌ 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 እያለች ነው። ምናልባት እኔ በዚህ በሳዑዲ አረቢያ እገኛለሁ። በሳዑዲ አረቢያ ሪያድ ልዩ ቦታው ማለት በዚህ አካባቢ ምናልባት የኔ ቤተሰቦች የሉ ሊሆን ይችላል። ሰው ያለ ዘመድ አልተወለደም። ሰው ያለ ዘር አልተወለደም። ሀዩ ዘመደ ብዙ ናት። ግን በሰዓቱ አዲስ አበባ ወይም ደግሞ ሽሮ ሜዳ ላይ ዘመድ የላትም። እስኪ እህታችን ቀጥይ።
በመላው ዓለም የምትገኙ ውድ ኢትዮጵያኖች ዛሬ ወየ ጉድ ጉድ፣ ኢትዮጵያ ውስጥ ፍትህ የለም፣ እረ ጉድ፣ ስምንተኛው ሺህ ደረሰ የሚል message ይዤ እመጣለሁ። Share share በማድረግ ይሄንን ለመላው ኢትዮጵያ የዚች ልጅን ደም በከንቱ እንዳይቀር share አድርጉልኝ። ሀያት ሰኢድ ትባላለች። የምትኖረው አሸዋ ሜዳ ገብርኤል አካባቢ ነው እና ይሄንን ወጣት አግብታ ከኖረች 7 ዓመት ነው። ሚኒሊክ ጀማል ይባላል። ሁለቱም የወሎ ተወላጆች ናቸው። ለ7 ዓመት በትዳር ኖረው እህታችን በቃኝ ፍቺ እፈልጋለሁ አልፈልግም ብላ በህግ ደረጃ ሄዳ ፍርድ ቤት ቀርባ እባክሽን ወደ ቤትሽ ተመለሺ፣ 7 ዓመት የኖርሽበት ትዳር ነው። አባቷም the same thing ይሄ ትዳርሽ ነው ታገሺ፣ ቻይ የሚሉት ነገር አለ። እሺ ብላ ተመልሳ እቤቷ ገብታ የተወሰደው ዕቃ ወደ ቤት ተመልሶ ገብታ እቤት ውስጥ እየኖረች ሳለ ቀጥቅጦ እንደ እባብ ገሏታል። ይቺ ልጅ አስክሬኗ የሚገኘው አቤት ሆስፒታል የጳውሎስ ቅርንጫፍ ነው እና ይቺ ልጅ የእሱ ቤተሰቦች ናቸው አስክሬኗን የሚወሰዱት። ዘመድ የሚባል የላትም። ቤተሰቦቿ ዘመድ እንደሌላት አውቀው የእሱ ቤተሰቦች ራሷን አንቃ ገላ ነው እያሉ ነው። ፖሊስም ምንም መረጃ አልሰበሰበምም። ሳያይም የሰዎቹን ድምፅ እየሰማ የእሷን ግን ማንም ድምፅ የሚያሰማላትም የላትም። ፍትህ ኢትዮጵያ ውስጥ እንደዚህ ሆኗል። የማንም ሰው የምስኪን ድሃ ደም እንደፈሰሰ እንደተቀለደ እየተኖረ ነው ኢትዮጵያ ውስጥ። እና ይችን ልጅ ገዳዋ በገባበት ገብታችሁ ይሄንን ገዳይ ሚኒሊክ ጀማል ይባላል። ከገባበት ገብታችሁ እንድታስይዙና ደሟን ደመከልብ ሆኖ እንዳይቀር ኮልፌ ያላችሁ ወጣቶች
ስለ ሀዩ ሰይድ ይበቃናል። ወሬ ቢያበዙት በአህያ አይጫንም እንደሚባለው ውድ ቤተሰቦቼ ይህን ያክል አዳምጣችሁታል የሀያትን ቪዲዮ። እንግዲህ አንድ ፍሬ ልጅ ናት። እሱም እንግዲህ እንደተባለው አንድ ፍሬ ልጅ ነው። እሷን ገሎ እሱ ገንዘቡን የሚበላው ቢሆን እሰየው፣ ግን እሱም አልበላውም፣ እሱም አይበላውም። ቤተሰቦቿ ደግሞ እራሷን አጥፍታ ነው ምናምን ምናምን ለሚለው ማን ሊያምናቸው? ማንስ ሊቀበል? አለኩል ሀሊን ማለት ነው። እዚህ ጋር አንዳንድ ሰዎች መጀመሪያ እንዴት ነው ራሷን የምታጠፋው ማለት ነው። ማንም ሰው ራሱን አያጠፋም ያለ ምክንያት ማለት ነው። እና አለኩል ያህል ለማንኛውም ስለ ሀዩ ሰይድ ብዙ ማለት አልችልም። አላህ ጀነተል ፈርዶስን ይወፍቃት፣ ለእናቷም ሆነ ለአባቷም እንዲሁም ለጓደኞቿ እንዲሁም ለእህቶቿ መጽናናትን እመኛለሁ። ሀዩ ሰይድ አስክሬኗ ወይም ደግሞ ሬሳዋ 7 ቀን በሐኪም ቤት ቆይቷል። ያም ምንድነው በሱ ዘመዶች ወደ ሐኪም ቤት አስክሬኑ ስለገባ ሕክምናውን ደባብሶ ለማሳለፍ የሐኪም ውጤቱን ራሷን አጥፍታለች ለማለት ያክል ነው። ይሄንን ደግሞ የእሱ ቤተሰቦች ለምን አደረጉ፣ ለምን እንደዚህ ከሆነ ብዬ አልወነጅልም። ማንኛውም ሰው ወንጀሉን ከራሱ ላይ ለማስወገድ ወይም ደግሞ ወንጀሉን ከራሱ ላይ ለማራቅ ብዙ system፣ ብዙ መንገዶች ይጠቀማል። እንግዲህ እነዛን system ኦች ወይም ደግሞ እነዛን እንትኖች የተጠቀሙት እና ውድ ቤተሰቦች እንግዲህ ማለት ነው ዛሬ ያው ስለ ሀዩ ነው ይዤላችሁ የመጣሁት። ከሀዩ በመቀጠል ደግሞ እንግዲህ እስኪ በስደት ዓለምም ላይ ሆን በየትም ቦታ ላይ ሆን ስለ አንዳንድ ነገር የሚባል ነገር አለ። እስኪ የነ ፍጹም ከፍጹም ትንሽ ቀንጨብ ላድርግና ላሰማችሁ። ብዙም አላጠውልባችሁም፣ ሰዓት ደቂቃ አላበዛባችሁም። እስኪ ከፍጹም ትንሽ እንስማው ስለ ስደተኞች።
አትንገሯት ለእናቴ ይላል ርዕሱ። ስደተኛ ምስኪን ነው። ከክር የሰለለች ተስፋውን ዳናው ስር ሸክፎ ትዝታና ናፍቆት በልቡ ማህደር አጥብቆ ታቅፎ የሚንከላወስ ምስኪን ድንጉጥ ፍጡር እሱ ማለት እኔ ነኝ። ተስፋ የሚንጠኝ ትዝታ የሚውጠኝ። ዛሬ ግና ከኩራዝ የሰለለች ተስፋዬ ሞታ ቋጥኝ ትዝታ ንቧጥጣለሁ። ከሞት አፋፍ ቆሜ በናፋቂ ሕሊና ምስኪን እናቴን አልማለሁ። የጣረ ሞት ጃግሬ ተስፋዬን በካራ ሊቀላ፣ በባሩድ እርሳስ ህልሜን ሊገታ ምኞቴን ሊከላ፣ በሞት ክንፎች ልነጠቅ በቀሩኝ ጥቂት ሰከንዶች
እና ስለ ፍፄ ይበቃል። እስኪ ደግሞ ቀጣይ እንግዲህ ከቢኤሶች የቀረበልን ጥያቄ አለ። የመዳም ቅመሞች ማለት ምን ማለት ነው ብሎናል ዮኒ። እሺ ዮኒዬ፣ የመዳም ቅመም ብለህ ለጠየከን ጥያቄ እርግጠኛ ነኝ መልስ ይሆንሃል ብዬ ከወንድማችንም ወይም ደግሞ ከራሴ ትንሽ እጨምርላለሁ። እስኪ መጀመሪያ የወንድማችንን እስከ ጥያቄ ሙሉ መልስህን እናድምጥና ከዛ ተመልሰን ደግሞ እኔ እጨምርልሃለሁ ለዮኒ መልስ ማለት ነው። ተከታተሉ።
እና የማዳም ቅመም ነኝ የሚል
ሁሌ ጥያቄ ያጭርብኛል ማለት እንደሆነ ይገባሃል።
ብዙ ጊዜ ይሄ እንግዲህ
የመዳም ቅመም ማለት የሶስት ቋንቋዎች ስብጥር ስትሆን ትርጉሟም የሁሉም ማጣፈጫ ነው። በብዛት የምትመረተው አረብ ሀገር ቢሆንም አገልግሎት የምትሰጠው ግን ኢትዮጵያና በመላው ዓለም ነው። የኢትዮጵያ ሕዝብ 100% በሚባል ደረጃ የዚች ቅመም ጥገኛ ነው። በተለይ በኢኮኖሚው የኢትዮጵያ የጀርባ አጥንት ነች። እሷ እንደ ሻማ እየቀለጠች ለሌሎች የምትኖር፣ እናት አባቷን የምትጦር፣ ወንድም እህቷን የምታስተምር፣ የተቸገሩትን የምትረዳ፣ በአብዛኛው ሕዝብ ግን እንደ ዝቅተኛ የምትታይ እንዲሁም ምስጋና የማይደርሳት የማይሰጣት ናት። ነገር ግን እጅግ ሲበዛ ምስጋናና ክብር የሚሰጣት ቅመም የመዳም ቅመም ነች። አብዛኛው ሰው እንደ ፋራ ቢያያትም እሷ ግን አራዳ ነች። አራዳ ማለት ለሌሎቹ መኖር እስከሆነ ድረስ ክብር ለመዳም ቅመም።
ወንድሜ ክበርልኝ።
እሺ እንግዲህ የኢቢኤስ ጥያቄዎች በወንድማችን አጠር መጠን አድርጎ እንደመለሰላችሁ ባለሙሉ ተስፋ ነኝ።
በሚገባ የመለስክላቸው ይመስለኛል። አላህ
ከዛ ሲቀጥል ደግሞ የመዳም ቅመም ብሎ ማለት ምን ማለት እንደሆነ እስኪ ከወንድማችን ትንሽ ተረስተ ያለችውን ትንሽ ጨመርመር ላደርግላችሁ እኔ ማለት ነው። የመዳም ቅመም ማለት ሁለገብ፣ በጥቅሉ ሁለገብ ነው። ለኢትዮጵያ ሕዝብ አንደኛ መሰላሉ መረማመጃው የመዳም ቅመም ናት። ከእናንተው ከኢቢኤሶች ልጀምርላችሁ። እናንተ ኢቢኤሶች የሚመለከታችሁ ወይም ደግሞ like እና subscribe ወይም ደግሞ views የሚያደርጋችሁ ማን እንደሆነ ልንገራችሁ። ይቺው የመዳም ቅመም ናት። ሲቀጥል አርቲስቶች ቢታመሙም እንዲሁም ማንኛውም ሰው ኢትዮጵያ ላይ ታታመመም ሆነ መንገድ ስራም ሆነ መስጊድ ስራም ሆነ ቤተክርስቲያን ስራም ሆነ ለአባይ ግድብ ሆነ የምትገባው ማናት? የመዳም ቅመም ናት። የመዳም ቅመም ብሎ ማለት እንግዲህ ላሳያችሁ፣ ጠብቁ። የመዳም ቅመም ብሎ ማለት እንግዲህ እስኪ በትንሹ ላሳያችሁ። የመዳም ቅመም ማለት ይቺ ናት። ይቺ ማለት ሻማ በተግባር ላሳያችሁ ብዬ ነው። ይሄ ሻማ ካልተለኮሰ ወይም ደግሞ እሳት ካላገኘው እንደዚሁ ግዙፍ አካል ነው። ግን እሳት ሲያገኘው ግን ይቀልጣል። እየቀለጠ እየበራ ግን ለኛ ብርሃን ይሰጠናል። እንግዲህ እኛም የመዳም ቅመሞች ይለኮስ ማለት ነው። እኛም ማለት ደግሞ እንደዚህ ለመዳም ቅመሞች ብርሃን፣ ለኢትዮጵያ ብርሃን፣ ለወንድሞቻችን ብርሃን፣ ለእናቶቻችን ብርሃን፣ ወንድሞቻችንን አስተምረን አስመርቀን ስራ ያስያዝን፣ እህቶቻችንንም አስተምረን አስመርቀን ስራ የያዝን፣ እኛ ግን A ና B ምን አይነት ናት ብትሉን የማናቅ የመዳም ቅመሞች እኛ ነን። የመዳም ቅመም ብሎ ማለት እንግዲህ በትንሹም ቢሆን ይቺ ናት። ይታያችኋል። ትቀልጣለች። ራሷን ሳትተካ ሳትወልድ ራሷን ምስየዋን በፍጹም ይቺ ሻማ ቀልጣ ታበቃለች። ለኛ ብርሃን ሰጥታ እሷ ትጠፋለች። ያ ማለት የመዳም ቅመም ልጅ ሳትወልድ ትዳር ሳያምራት ከ110% ትዳር ሳያምራቸው ልጅ ሳያምራቸው ቆይ ወንድሜን አስተምሬ ቆይ እህቴን አስተምሬ እህቴን አስመርቄ እያሉ ብዙ እህቶቻችን ተቀምጠዋል። ዮኒ እንደተመለሰልህ ባለሙሉ ተስፋ ነኝ። ሻማውን እናጥፋው። ጠፋ፣ ጠፍቷል ማለት ነው። እንግዲህ የመዳም ቅመም ብሎ ማለት ይሄ ሻማ ነው። ውድ ቤተሰቦች፣ ለማንኛውም ለመዳም ቅመሞች ወላሂ ክብር አለኝ። ሁለገብ ናቸው። እህቶቻችን በሰው ሀገር ቢታመሙ የመዳም ቅመም፣ ሀገር ቢታመሙ የመዳም ቅመም። አርቲስቶች ሲጨፍሩ ሲዘፍኑ እናያለን። ሰው ሲረዱ ግን አላየንም። ሆቴል ገብተው በቃ ብትንትን ያለ ድግስ ሲደግሱ እናያለን። ግን አንድ ምስኪን ሲያበሉ አላየንም። ጎዳና ላይ የሚረዱትም ሆነ ከአገር ውስጥም ወጥተው የሚታከሙትም ሆነ በመዳም ቅመም ነው። የመዳም ቅመም በትንሹ ሁለገብ ብያታለሁ። ለመዳም ቅመም ከልብ አመሰግናታለሁ። ዮኒም ብሏል የመዳም ቅመሞች ማለት ትልቅ ነገር ነው ብሏል። ለማንኛውም ቪዲዮ ከተመቻችሁ subscribe፣ like፣ share፣ comment አድርጉ። ካልተመቻችሁም ማለፍ ይቻላል። ለማንኛውም ከልብ አመሰግናችኋለሁ። Thank you። ሀገራችንን ሰላም አላህ ያደርግልን። ሀገር ሰላም ሲሆን ሁሉ ነገር ሰላም ነው። ሀገር ሰላም ካልሆነ ሁሉ ሰላም አይደለም። ውዶች thank you።